ዳገት የለውም ግን ዝም ብሎ መሄድ ነው። መንገድ ስትሄዱ ዝም ብላችሁ የምር ያው ሳር ቤቶች እንዴት እንደሚያምሩ።
ገቡ እኮ።
ይኸኛው ነው ቤቱ እንዳንረሳው። እዚህ ጋር ትንሽ ቁጭ አንልም? እዚህ እንትኑ ጋር ነው። ወደዚያ አይሰራም። ኧረ እንግዲህ ምን ታደርገው? እሺ እዛ ወደ እንኳን ጥላው ወይ እዚህ ጋር ካልሰራ ይደረግ። ደስ ይላል። እስኪ ጠጋ ብለና ትንሽ ላውራችሁ። ምንድን ነው የሚባለው?
ወንድ።
መጀመሪያ ሰርቷል።
አዎ ማርያም።
እሺ ሰላም እንዴት ናችሁ ተመልካቾች? ደህና ናችሁ ወይ? ዛሬ እንግዲህ የሚገኘው ደነባ ነው። ደነባ ሌላ ስም አለው።
መንዲዳ።
መንዲዳ መንዲዳ ሰፈር ነኝ ማለት ነው። እና ሰፈሩ እንዴት ደስ እንደሚል አትጠይቁኝ። ቤታቸው ደግሞ ደስ የሚል ቤት ማርያም ሳር ቤት ሆኖ በቁልቋል እየታጠረ ነው የሁሉም ቤት እና በቃ ወድጄዋለሁ። የደነባ ልጆች ይመቻችሁ። ትንሽ መኪናችሁ ፔስታ ነው እንጂ ሌላው እንኳን በጣም ሙቀት አለ፣ በጣም ሙቀት አለ። ጥላ ፈልገን ጠጋ በል ሰው ጥላ ፈልገን እንግዲህ እዚህ ቁልቋል ትንሽ ጥላ ስላለ እዛ በነገራችን ላይ ሰው ወልዶ ጓደኛችን ወልዳ ልንጠይቅ ሄደን ነው እና በቃ ባህላቸው ደስ ይላል ምን ይላል፣ በኋላ እናወራቸዋለን ስለ ባህላቸው ምናምን እና ተመችቶናል። ለማንኛውም ሰፈሩ እንደዚያ ያሳያችሁ። Amazing ልክ እንደ ከተማ ቤት እኮ ነው። አንተ ደግሞ ሳሮቹ እንዴት አባታቸው እንደሚያምሩ ሳር ቤቶቹ አንደኛ ነው። በቃ ሳር ቤት ውስጥ መኖር አማረኝ ማለት ትችላላችሁ። ከዚህ በኋላ ያለው እንትን ቆላ ውስጥ ነው ብለዋል። ምን ነበር ያሉት? ስሙን ረሳሁት በእናታችሁ እንጂ እንነግራችሁ
ረሳሁት። ወይ አንድ ሰው እንጥራኝ።
በዛ ላይ ገለባ የገለባ ሀገር ነው። ገለባው ደግሞ በዛ ላይ በጣም ርካሽ ነው። በጣም ብዙ ገለባ አለና ገበሬዎች ናቸው ለማለት ነው የመንዲዳ ሰዎች። እዛ ጋር ሰው ታሞ ነው እንትን የሚሄደው
ወድቆባቸው
አይዶም አለ በአሁን ሰዓት እንግዲህ አስቡ። አዛባው ራሱ ክምሩ ራሱ በጣም የቆየ ነው።
አዎ ማርያም
ጥፍጣፎ ጥፍጣፎ ራሱ ቤታቸውን ንቅሴው ራሱ የኛ አክስት ቤት አለች። የአክስታችን ቤት በሩ ላይ እንትን ነው የሚደረገው
አልማዝ
በአረንጓዴ በቢጫ ቀይ አልማዝ ቤት።
አልማዝ ቤት
አዎ ማርያም ዛፉ ራሱ በቃ አንደኛ አንደኛ ሰፈሩ አንደኛ በቃ ዳገት የለውም ግን ዝም ብሎ መሄድ ነው። መንገድ ስትሄዱ ዝም ብላችሁ የምር ያው ሳር ቤቶች እንዴት እንደሚያምሩ።
ገቡ እኮ።
ይኸኛው ነው ቤቱ እንዳንረሳው። እዚህ ጋር ትንሽ ቁጭ አንልም? እዚህ እንትኑ ጋር ነው። ቤት ነው መሰለኝ ግን ፈርሷል። እና መንዲዳ እና ደነባ ደነባ እዛ ነው አሁን መንዲዳ የሚባል ሀገር። በነገራችን ላይ መኪና ካጣችሁ በሞተር ነው የምትሄዱት። ሞተር ካላገኛችሁ ግን በእግር ጭፍጭፍ ነው የምታደርጉት አንድ ሰዓት ምናምን እና በቃ ለዘመድ መስዋዕትነት ስትከፍሉ በእግራችሁ መሄዳችሁ ተጉላልታችሁ ነው።
ተጠየቁት ገንዘብ ገንዘብ ተጠየቅን ሳናቅ መተን።
ምን በነገራችን ላይ ብነግራችሁ ደስ ይለን ነበረ። ስለ አንዳንድ እንትን ማወቅ አለባችሁ የሆነ ቦታ ስትሄዱ ማለት ነው። እና እኛ አልናገርም። ኧረ ምን አሉ መሰላችሁ? በነገር መጀመሪያ ነበር ማሳየት የነበረብን እና ሳናሳያችሁ ይቅርታ።